እና ክቡራት ተመልካቾቻችን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ልዩ የትንሣኤ በዓል ዝግጅታችን ነው። በዛሬው መርሃ ግብራችን ሶስት የኪነ ጥበብ ባለሙያዎችን እዚህ ጋብዘናል። ከእነሱ ጋር ያማረ ቆይታ እናደርጋለን። እናንተን የምንጠይቀው ከኛ ጋር ትሆኑ ዘንድ ነው። እግዚአብሔር አምላካችን ከኛ ጋር ይሁን። ቤተክርስቲያን ለኪነ ጥበብ ያበረከተችው አስተዋጽኦ በአጭር ቃል
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
አገኘሁት።
ለኪነ ጥበብ አይደለም፣ ቤተክርስቲያን ለዓለም ያበረከተችው አስተዋጽኦ ተዘርዝሮ አያልቅም።
ከልጅ
አለቀ። ዓለም ማለት እቺ ቤተክርስቲያን ናት ለኔ። እኔ እንደውም ዓለም ወደ እግዚአብሔር ክብርና ወደ ድነት እንዲመጣ ካለ ወደዚች ቤተክርስቲያን አይኑን፣ ፍልስፍናውን፣ ሳይንሱን፣ ሕክምናውን፣ ሁሉን ዓለማዊ እውቀትን በሙሉ በዚች ቤተክርስቲያን መነጽር ቢያይ ዓለም ሰላማዊ ትሆናለች። ዓለም የሁሉም ትሆናለች። ዓለም እዚህ ምድር ላይ ያለ life ን ትንቅና ማለት ነው ሁሉም ተስማምቶ የሚገርም የሰማያዊቷ ምሳሌ እዚህ ላይ መኖር ይቻላል። ስለዚህ ለኪነ ጥበብ ብቻ ሳይሆን እቺ ቤተክርስቲያን ተመርምራ ያለቀች ለዓለም ሁለንተናዊ ነገር አስተዋጽኦ ያደረገችና መስራች ናት ብዬ አምናለሁ። አራት ነጥብ። ጥበብ ከፈለክ የጥበብ መጀመሪያው ምንድን ነው? ኪነ ጥበብ ካልከኝ ጥበብ መጀመሪያው ቤተክርስቲያን ስታስተምረኝ ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር ተብለን ያደግነው። የጥበብ መጀመሪያው እግዚአብሔር መፍራት ነው። እግዚአብሔርን መፍራት ደግሞ ኦክስፎርድ ሂድ፣ ምናምን ሂድ፣ የምንም ሀገር ላይ ሂድ፣ እኛ ሀገር ላይም ከ KG እስከ ኮሌጅ ሂድ የሚያስተምርህ የለም። እንደውም እግዚአብሔርን መገዳደር ነው የሚያስተምርህ ዓለማዊ ትምህርት፣ እውነት እንነጋገር ከተባለ ማለት ነው። ፈሪሃ እግዚአብሔር የጥበብ መጀመሪያው ከሆነ፣ እግዚአብሔር መፍራት ከሆነ የጥበብ መጀመሪያው ስታስተምር የኖረችው የመጀመሪያዋ ኮሌጅ ማለት ይህች ቤተክርስቲያን ናት ማለት ነው። ከዛም ውጭ ደግሞ በእርግጠኝነት ይህን ፕሮግራም የሚያዩ ከክርስትና ውጭም ያሉ ሙስሊም ወንድሞቼና እህቶቼ፣ እናቶቼ፣ አባቶቼ በሙሉ ይቺ ቤተክርስቲያን አስተዋጽኦ እንዳደረገችላቸው እምነታቸው ሊይዛቸው ይገባል፣ ሊመሰክሩ ይገባል። ምክንያቱም በመጀመሪያ ደረጃ ፊደል ቀርጻ ሀ ብላ ምንም አይነት ትምህርትን የተማረበትን ትምህርት ያወረሰች ይቺ ቅድስት ቤተክርስቲያን ናት። ሌላው ይቅር በቃ ምንም የእውቀት ደረጃ ላይ ይኖር ማንም ሰው የምንም ምርምር ላይ ይድረስ በእርግጠኝነት ኢትዮጵያ ውስጥ ሲጀምር ሊበላ ሀ ብሎ አፉ እንደከፈተ ሁሉ ሲጀምር ሀ ብሎ ነው። ሀ ካለ ደግሞ ሀሎት እግዚአብሔር ብለን የጀመርነው የዚህች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ቀን አቆጣጠራችን ብትል፣ ዜማው ብትል፣ ምን ብትል የማን ነው ታዲያ? የዚች ቤተክርስቲያን ነው። ግን የኔ ነው ብላ አትስገበገብም ይቺ ቤተክርስቲያን። ዝም ብላ በሯ ክፍት ነው። የአብርሃም ቤት ናት ይቺ ቤተክርስቲያን። ሁሉም ሊጠቀምባት ይችላል፣ ለዓለማዊም ለሰማያዊ ሕይወቱ ማለት ነው። ግን ሲያጣጥመው ደግሞ አሪፍ ነውና ይቺ ቤተክርስቲያን ለዓለም ያስተዋጽኦችው ባጭሩ ሁሉን ነገር በሁለንተናዊ መልኩ መሰረትና አስተዋጽኦ አበርካች ቤተክርስቲያን ናት።
ለሁላችሁ ነው ጥያቄ። ልጅ
አይ እሱ ከእንደዚህ ካለ በኋላ ምንም ገልጾልኛል። እኔ ምንም ባላወራ ነው አይ ግድ የለም፣ እሱ ያባል በጣም ደስ በሚል አገላለጽ ስለገለጸው ባንነካካው እውነት።
ባንቺ አንገት
ቆንጆ ነው። በጣም ቆንጆ አድርጎ ነው የገለጸው። ድንገት ስላጠበቅኩ አጥብቦ ማየት ይቻላል። ንብረትም እንዳሰፋው ከዚህም በላይ አስፍቶ ማየት ይቻላል። በነገራችን ላይ እንግዲህ እያንዳንዱን ነገር ቅድም ብየዋለሁ፣ ነካ ነካ ለማድረግ ሞክሬያለሁ። ቅዳሴ ገብተህ ስትቆም እኮ ማለት ነው እንደ ሙያተኛ ስታየው እኮ የሚገርም performance እኮ ነው አይደል?
በጣም።
Acting እኮ ነው። እያንዳንዱ የሚያደርጉት፣ የሚቀባበሉት፣ የሚሄዱት እንቅስቃሴው እያንዳንዱ እኮ art ነው በራሱ ማለት ነው። ኪነ ጥበብ ነው። ዜማው እንደው ባለሙያ አጠራር ሙዚቃ ብለህ እንደምትጠራው ማለት ነው። በነገራችን ላይ ያው መቼም ቅዱስ ያሬድ ጋርም ስትሄድ እኮ ትንሽ እዚህ ሄድ ስትል እኮ ዜማ ዛሬ ሙዚቃም ለምንለው ይሁን መንፈሳዊ አገልግሎት ለምንጠቀምባቸው ዜማው መነሻው እኮ እሱ ነው። ድርሰቶችን ብትመለከት ቅዱሳን አባቶች የጻፉት ድርሰቶችን ብትመለከት የነ አባ ጊዮርጊስ ዘጋስጫ ብቻ አንስተህ አትጠግበውም። ትልልቅ ድርሰቶች የተከናወኑባት ቅድም እንዳለው ፊደል የተቀረጸባት እንግዲህ ይሄን ሁሉ ኪነ ጥበብ ለመስራትም ይሄ ፊደል ያስፈልጋልና ከመጀመሪያው ከፊደሉ ጀምረ የተቀረጸባት እቺ ቤተክርስቲያን ቅድም ደጋግሜ ደጋግሜ ብየዋለሁ። መነሻው ሁሉ ነገር መነሻው ይሄ ነው። አጥብበህ ደግሞ ወደኛም ስታመጣው መቼም ከ180% በላዩ ኪነ ጥበብ ውስጥ ያለው ኢትዮጵያ ላይ ኪነ ጥበብ ውስጥ ያለው ሙያተኛ በሙሉ መፍለቂያዎች ቤተክርስቲያን እያመረተች ለዓለም የምትሰጠው ቤተክርስቲያኗ ነች። ግልጽ እኮ ነው። ባናደንቅ ለምሳሌ ሙዚቃን እኮ ባናደንቅም እኮ ትልልቅ የምንላቸው ሀገሪቱ ላይ ያሉት ሙዚቀኞች እኮ መውጫቸውና መፍለቂያቸው ከዚች ቤተክርስቲያን ጋር ነው። ስለዚህ እኔም ሁሌ እላለሁ በተጠየቁበት ሚዲያ ላይ ለምሳሌ ሰንበት ትምህርት ቤቴን ሁሌ አመሰግናለሁ። የመጀመሪያ ተመስጋኝ በእኔ በኪነ ጥበብ ሙያ ውስጥ ባለሁበት ሙያ art ውስጥ የመጀመሪያው ተመስጋኝ ሰንበት ትምህርት ቤቴ ቤተክርስቲያኔ ነች። ምክንያቱም አንድ ሁለት ብዬ stage ን እንቅስቃሴ ለምጄ የወጣሁት ከዛ ስለሆነ ማለት ነው። እንዳለው ከዚህም በላይ በጣም ሰፋ ተንተን አድርጎ ማለት የሚቻል ነው እና አስተዋጽኦ ይሄ ነው የማትለው ነው። በጣም ጉልህና ትልቅ ነው።
መልካም። እስቲ ትጂ ይሄኛው ተመልሶ ብለሻል። በግልሽ በቤተክርስቲያን በኖርኩባቸው ዘመን ያገኘሁት፣ ከቤተክርስቲያን ውጭ በሆንኩበት ዘመን ደግሞ ያጣሁት ነገር ብለሽ የምታስቢው ነገር?
ሲጀመር እኔ ከቤተ ክርስቲያን አልወጣሁም።
ስለዚህ በቤተክርስቲያን መኖርሽ ያገኘሽው ነው።
ክደሽ ነበር፣ ክደሽ ነበር።
ኧረ በወላዲተ እማምላክን እና
አዎ በቄደር ነው የተመለስሽ።
ቅርብ ጊዜ ነው የተመለሰችው።
ምስጢሩ አትወጋ አባልሽ
ኧረ ሰው እውነት ነው የሚመስለው። ኧረ ሰው እውነት ነው የሚመስለው።
አይ ዋናው መመለስሽ ነው እኮ።
አሁን ንብረት ነው፣ ንብረት ነው እከ ቢሆን እሺ።
እሺ።
እኔ እድገቴም ቀጨኔ መድኃኔዓለም ቤተክርስቲያን ነው። ሲከፋኝም የእውነቴን ነው የማወራ፣ የማማክረው ሰው ለሰው ከማማክረው ይልቅ ቤተክርስቲያን ቀጨኔ መድኃኔዓለም ገብቼ እርግፍ አድርጌ ስወጣ ሸክሜ እንኳን ቀሎኝ የምወጣ እዚህ ቤተክርስቲያን ውስጥ ስገባ ነው። አይምሮዬ ሰላም ማግኘት ሲፈልግ ሌላ ቦታ ሄጄ አይደለም ሰላም የማገኘው። በቃ ገና ቤተክርስቲያን ውስጥ ግብት ስትል እኮ የሚሰጥ ሰላም አለ። እኔ ሁላችንም እንደዛ ይመስለኛል፣ የተለየ ስሜት ነው የሚሰማኝ። ስለዚህ እኔ ከቤተ ክርስቲያን ውስጥ ያገኘሁት በጣት የሚቆጠሩ አይደለም፣ እልፍ ነገሮች ናቸው። ስወለድ አይደለም ስረገዝ ጀምሬ አሁን እስካለሁበት ድረስ በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሻራ አለብኝ። እኔ ላይ ያልከፈልኩት በጣም ብዙ ዕዳ አለብኝ ለዚች ቤተክርስቲያን ያልከፈልኩት። ትንሽ እንኳን ብኮረኩም፣ ትንሽ እንኳን ከሰጠችኝ ላይ ብዙ ካደረገችልኝ ከከፈልኳት ከሚል እሳቤም ነው እየሄድኩኝ የምዘምረው። ትንሽ ለኔ ያደረገችልኝ ብዙ ነገር ነውና ባለችኝ አጋጣሚ እንኳን ሄጄ ብዘምር ትንሽዬ ነገር እየሸረፍኩኝ አስቀምጬ እሄዳለሁ ከሚል እሳቤ ነው እንጂ እንዳልኩት ስጸነስ ጀምሮ አሁን እስካለሁበት ድረስ የቤተ ክርስቲያን አሻራ ላይ ላይ አለ። በጣም ብዙ ዕዳ አለብኝ
እነዛ ብቻ ነው እንደ ተቀምጦ ያደረገው ለነገሩ ክቡራና ክቡራት ተመልካቾቻችን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ልዩ የትንሣኤ በዓል ዝግጅታችን ነው። በዛሬው መርሃ ግብራችን ሶስት የኪነ ጥበብ ባለሙያዎችን እዚህ ጋብዘናል። ከእነሱ ጋር ያማረ ቆይታ እናደርጋለን። መልካም ንብረት፣ አንድ አውደ ምሕረት ላይ የሆነ ጊዜ እንዲህ በወጣንበት ዘመን፣ ከቤተክርስቲያን በራቅንበት ዘመን የሚል ሀሳብ
የቤተ ክርስቲያን።
እኔ ያው እውነት ነው።
ሰጥተሃል። ከዛ ስንመለስ ደግሞ ይህችን አግኝተናል፣ ቢያንስ እከ የምትለዋን ስም አግኝተን እዚህ ደርሰናል ብለሃል።
እኔ በደንብ ከእንደ ትጂ አይደለም። እኔ የህይወት ውጣ ውረድ ብዙ አጋጣሚ ማለት ከክርስትና አልክድም።
በምንም ተአምር አልክድም። ግን ክርስትና ስለ እግዚአብሔር ማወቅና እግዚአብሔር ማወቅ ይለያያል አይደለ? ስለ እግዚአብሔር ማወቅ መረጃ ነው፣ እውቀት ነው። ማንም ተመራማሪ ሊያውቅ ይችላል ስለ እግዚአብሔር ሊያውቅ። እግዚአብሔርን በማወቅ ደረጃ ግን የቤተ ክርስቲያን ልጅነትን ስርዓቷን እንደው ሙሉ በሙሉ ባትፈጽምም እንደ ጀማሪ እንደ ወጣኒ ነካ ነካ እያደረክ ስትሆን ነው ልጅነት በቃ እንትን የሚልህ። ርቀህ ሄደህ ግን እንደፈለክ ግን ያላመነውም ያመነውም ጋር እኩል እየበላህ እኩል እየጠጣህ ስርዓት አልባ ሆነ መኖር አይቻልም። እና የሆነ ሰዓት ላይ እኔ አሪፍ ሰው አልነበርኩኝም። በቃ ዝም ብዬ አሁንም አሪፍ አይደለሁም በነገራችን ለእግዚአብሔር ይመስገን፣ ግን ያው ምሕረቱ ከኔ ጋር ስላለ ነው እንጂ። እና በቤተክርስቲያን ምርቅበት አስገዳጅ ሁኔታ ነበር፣ የህይወቴ ውጣ ውረድ ማለት ነው። በዛን ሰዓት ላይ መጣሁ ስራ እጥራለሁ ምናምን፣ ማንም ሰው በቃ እኔ እንደ ሰው አይቆጥረኝም ነበር። ሀገሬም እንደ ሰው አትቆጥረኝም፣ ጓደኞቼም እንደ ሰው አይቆጥሩኝም። የሚዲያ ተቋማትም አይ ሰው ሰው እንግዲህ ሰው ሁን የተባለው ነው።
ሰው አልነበርክም ይሆን?
ያ መሆን ስላልቻልኩ ነበር ማለት እና መጨረሻ ላይ ሰው የመሆኔ ጉዳይ አሁን ፍራንክ የማግኘት በቴሌቪዥን ላይ በጣም መታየት ምናምን አለ። ሰው የመሆኔ ጉዳይ እኮ አሰብኩና የት ነው ያለሁት ምናምን ብዬ ሳስብ ተመለስኩኝ እንደምንም ብዬ። በዚህ ጉዳይ ላይ ማህበረ ቅዱሳን በህይወቴ ውስጥ ትልቅ ድርሻ ይይዛል። ብዙ አርቲስቶችን ሰብሰብ አድርገን በፊት የረሳኋትን ነገር የስላሴን አንድነት፣ የሶስትነት ቀዳማዊ ከላይ እያለን ትምህርት ሃይማኖትን ሙክር ሙክር አድርጊ ስል እየፈራሁ መጣ። የሰራኋቸው ነገሮች ሁሉ extreme የሰራኋቸው ነው እንጂ አሁንም እየሰራሁ ነው። በነገራችን ላይ ኃጢአት ስህተት አሁንም እየሰራሁ ነው ያሉት የህይወቴ አንድ part ነው። እና ግን መደንገጥ ጀመርኩ ቢያንስ እና አአ ብዬ መስመር ማስተካከል ጀመርኩኝ። ስለ ቤተክርስቲያን የማሰብ መቆርቆር ጸጋ አለኝ አይደለ? ይህን ጸጋ ወደ ቤተክርስቲያን ማምጣት አለብኝ ብዬ እኔ ከታዋቂ ስለሆንኩ አይደለም ቤተክርስቲያን አገልግሎት አውደ ምሕረት ላይ ከዛ በፊትም ግን በቃ ምንም ፖስተር ላይ ስሜ አይጻፍም፣ ስም አልጠራልህም። በቃ የምወዳቸው አርቲስቶች አሉ፣ ስማቸው ይጻፍና እና ሌሎችም ውስጥ ነው ሳገለግል።
ኧረ ነገር
ከዛ ትልቁ የኔ ያልኩ ምንድነው መለስ ባልኩበት ሰዓት ላይ ስራው መስተካከል፣ የምሰራቸው ፕሮጀክት ጽሁፌ መውጣት፣ እሱ ብዙ ጉዳይ ስኬት አይደለም እሱ ነው ምናምን ድረስ እግዚአብሔር ሊከፍለኝ ሲፈልግ የቀደመ ስራዬንም ሊያወጣ ሲፈልግ ወደ መለስ ባልኩበት ሰዓት ላይ ልጄ ወደ እኔ ተመለስክ እኔም ወደ አንተ እመለሳለሁ አለና አንድ ዘበኛ አደረገኝና ሰማይ ወደ ውጭ ሀገር ለመሄድ ባህር ያቋረጥኩበትን ትኬት ተልኮልኝ ምናምን።
ስምህን መጻፍ
አሁን እንግዲህ ሰማያዊቷን ኢየሩሳሌም ብለን የምናስባት ምድራዊቷ ኢየሩሳሌም አለች አለ እስራኤል፣ ጎልጎታና ቀራንዮን እኔ በህይወቴ ለማየት የምፈልገው ምናምን ምን አይነት ዋጋ ከፍዬ ስባል እግዚአብሔር ዋጋ ሊከፍል ሲፈልግ እባክህ ስራ ትሰራልናለህ እዚህ ተባልኩኝና በስራ በዶላር ገንዘብ ተከፍሎኝ የሚያስጎበኘኝ ተመድቦልኝ፣ አቤት እግዚአብሔር ይመስገን። ወደ ቤተክርስቲያን ስትመለስ ይሄ ነው። በቤተክርስቲያን መነጽር ስታይ ህይወት ሁሉ በስኬት ነው የሚሞላው። አሁን የተሳካልኝ ነኝ እያልኩ አይደለም፣ መታበይም አይደለም። ግን በቃ መለስ ማለት ወደዚህ ወደ ቤተክርስቲያን መለስ ባልክ ቁጥር መደበኛ ህይወት ለዚህ ዓለም ላይ ማለት ነው 50ም 60ም 70ም ዓመት ኖረህ የምትኖርባት ህይወት ላይም ራሱ የሚገርም ለውጥ ነው የምታመጣው። አስራት ማውጣት አንዲት ጓደኛዬ አርቲስት ነችና ስራ ሰርቼ ማለት ነው እንዴ እንትን ከንቱ ውዳሴ እንዳይሆንባት ነው ስሟን የማልጠራው ማለት ነው። እና ስራ እኔ ያሰራኋት ፕሮጀክቱ የኔ ነው። ፕሮፖዛሉን ሰርቼው በጀት የተለቀቀልኝ ለኔ ነው። ከዛ ልጆቼን ሰብስቤ ምናምን ጓደኞቼን አሰራለሁ አይባልም እንሰራለን። ምክንያቱም የኛ ስራ የ group ስራ ስለሆነ ማለት ነው። ከዛ አብረን ሰራና ድርሻቸውን የመካፈላለን ይሄን ከንቦዬ ይሄን ያዝ አለች። ምንድነው ስባል ቅድስተ ማርያም እንትን ውስጥ አስገባልኝ አለች። እኮ የምንድን ነው ምናምን ጊዜ አስራቴ ነው ብላ ነገረች። በኢየሱስ ክርስቶስ በጣም ስንጥቅን ያልኩት እኔ ስንት ዓመት እንግዲህ ስበላው ኖሬያለሁ። ግን ምን ያደርግሃል መሰለህ አስራትን ሳትከፍል ስትሄድ ያው እዛ ጋር ሌቦች ናቸው ይል የለ በቃ ጋባዥ እኔ ነኝ። በቃ ብሩ አይበረክትም ደግሞ እበደራለሁ።
ይባክናል። አዎ ይጠፋል።
ጋዋጅ ደሬ ሰምቷል።
ማርያምን በቃ በጣም ሀብታም ቁጭ ብሎ ማለት ነው እንዴ እኔ ነኝ ይልና ያስወጣል።
ባትጋብዥም ይባክናል።
No
አዎ
የሆነ ነገር በቃ ወጪን ቀዳዳን በደንብ ታገኛለህ።
ጋብዘህ እንደውም ጥሩ እኮ ነው።
ምንም
ጋብዘህ እንደውም ሰዎች ለሰዎች አድርገህ ነው እንዴት እንደሚጠፋ ራሱ አታውቀውም እንጂ እንዴ።
ይጠፋል። በቃ ከዛን ቀን ጀምሮ ደነገጥኩኝና
በጣም
ተመለስክ።
አልኩኝና ከ110ሯን ሳወጣ እግዚአብሔር ይመስገን እኔ ማንም ሰው ገንዘብ ይሄን ያህል ብድር የምጠይቅበት possibility አሁን የለም።
ምክንያት
ባለኝ ህይወት በቃ ተረጋግቼ ነው የምኖረው። አሁንም ሀብታም ነኝ እያልኩ አይደለም፣ ግን በአስተሳሰቤ ሀብታም ነው። በቃ መለስ ስትል ዓርብ ሮብ ማሰብ ስትጀምር በቃ እንግዲህ የተሰቀለበትን እዚህ ያስብ እግዚአብሔር ጤናማ ነው። ምን አሁን ዛሬ እኔ አሁን እንግዲህ ስግደቱ ምናምን ነገር ደፋ ቀና ብትል እኮ ከጂም ይሻላል እኮ ስግደት እኮ በደንብ አድርገህ በቃ ንጹህ አየር ነው፣ መንፈሳዊ ህይወት ጭምር ያለው ምናምን ነገር። አጽዋማቱን ካየው ደግሞ ኮሌስትሮል አይነካህ ምናምን ስትሮል አይነካህ ምናምን ነገር ዓርብ ሮብን ከጾምክ ሁሉንም አጽዋማት በስርዓት ካስኬድካቸው ምናምን ነገር እና ወደ ቤተክርስቲያን መለስ ስትል ሁለንተና ሁለት ያለ ነው የሚሆነው። እኔ እግዚአብሔርን አሁን እኔ አሪፍ አስተሳሰብ የረካ አስተሳሰብ ያለኝ ከመጀመሪያ ላይ ከነበረው እና ይሄን ይመስላል።
ከዘበኝነት ወደ ቤት ባለቤት ይቀጥላል።
ተወኝ እስኪ አትነካካ። ወደ ቤተክርስቲያን ሲኬድ ማርያምን በጣም ሀብት ነው።
እሺ ወደ
በቃ ምንም ነገር ኧረ አሪፍ ዘበኛ አይደል እንዴ?
ትወጣለህ፣ በቅርብ ትወጣለህ ከዘበኝነቱ።
እንደ ዳዊት አነስ ብዬ ጎልያድን መጣል ነው እንጂ።
ዋናው እንጀራው።
ኧረ
ይጌስ የምትለው ካለ በዚህ በህይወት
አይ ምንም ብዙ የተለየ ነገር የለም። እኔ እንግዲህ እኔም
የተለየ በህይወት
እሱማ ላቅ ነው።
ከሱ ከንብረት ጋር የምጋራው ነገር አለኝ። ያው እንዳልኩ እድገታችን ቤተክርስቲያን ውስጥ ነው። ድንገት እኔ እዚህ ቄራ አሮጌው ቄራ ተወልጄ ያደግኩትና ቅድስት ኪዳነ ምሕረትና ግቢው ገብርኤል መንበረ መንግስት አጥቢያዬ ስለሆነ እዛ ነው ያደግነው ከልጅነት ጀምሮ ማለት ነው። እንግዲህ ክርስትናም የተነሳሁት አድጌም ያገለገልኩት ምናምን ያልኩት እዛው አምደ ሃይማኖት ነው ማለት ግቢው ገብርኤል ነው። ወደዚህ ሙያ ስመጣም እናቴ አጋጣሚ ቆራቢ ነበረችና ከእሷ ጋር ነው በቃ እሷ አብረን ቤተክርስቲያን እንሄዳለን፣ ሳገለግል ታያለች ምናምን ትላለች ምናምንና ደስተኛ ሁሉ አልነበረችም ወደዚህ ሙያ ስገባና ምን ሰይጣን ያገኘ ሁሉ ብላኛለች። እና ወደዚህ ሙያ ከገባው በኋላ እየሰራሁም አገለግል ነበር ሰንበት ትምህርት ቤት። ነገር ግን ቅድም ባልናቸው አንድና አንድ የሆነ የተለያዩ ምክንያቶች ወይ ደግሞ ለሙያው ከሚሰጠው ግምት አንጻር ከሰንበት ትምህርት ቤት ጋርም ትንሽ ክፍተት እየተፈጠረ መጣ። እየተፈጠረ ሲመጣ የግድ ሳልፈልግ ምን ሆንኩኝ፣ ከሰንበት ትምህርት ቤት ራቅኩኝ፣ ወጣሁኝ ማለት ነው። እና በዛ ምክንያት እየሄድኩ እየሄድኩ ቀናቶች ወራቶች ምናምን እየጨመሩ ሲሄድ ከቤተ ክርስቲያን እየራቅ ቅድም ንብረት ብሎታል። መራቅ ሲባል እንደው ስጋ እዛ ሆኖ አገልግሎቱ ላይ አለመሆን እዛም ሆነ ይሄን ያለው የረባ ጽድቅ ኖሮ ሳይሆን ቢያንስ በቤተ ክርስቲያን መመላለሱ ከፍ ያለ ስለነበረ እሱኛውን ነገር አጣሁትና ሁሌ ግን በቃ ይሰማኛል፣ ሁሌ ይጸጽተኛል። በቃ እና ዓለም ውስጥ ገባው ማለት ነው፣ በቃ ይሄ ነው በቃ የሚቀጥለው ላይፌ ማለት ነው ምናምና ለመመለስ በቃ የሆነች ምክንያት ነው የምፈልገው፣ ልክ ንብረት እንዳለው ማለት ነውና ሁሌ አስባለሁኝ። ከዛ ይሄ የመልከ ጼዴቅ የጻድቁ አባታችን ገዳም ማሰሪያ ምክንያት ሆነና ተሰባሰብን ማለት ነው። ተሰባሰብንና ይገርመኛል። እኔ በሰውኛ ሐሳቤ አይ በቃ ራኩኝ ወጣሁኝ ማለት ነው ብዬ አጥብቤ ነበር ያየሁትኝ። አንዳንዴ እግዚአብሔር ስራ ሲሰራ እንግዲህ ከመጀመሪያውም ስትወጣ ወይ ለተሻለ ነገር እንዳለው ንብረት ለተሻለ ነገር ሊያዘጋጅ ይሆናል። በደንብ ሰዎች እንዲያዳምጡ ሰዎች እንዲሰሙ አድርጎ ሊሰራ አስቦ ሊሆን ይችላል። ይሄ የኔ እሳቤ ነው። ድንገት ከፍ አድርጌ ካወራሁትኝ ይቅርታ፣ እንደው መታበይ እንዳይሆን ማለት ነው። ስለዚህ ትላንትና ሰንበት ትምህርት ቤት ዩኒፎርም ለብሰህ በህብረት ስትዘምር ስታገለግል ነበረ። ድንገት እንዳለህ ንብረት ብዙ ትኩረት የማትሰጥባቸው ነገሮች ይኖራሉ። ዛሬ ግን ስህተት ሆነ ስህተት አልሆነ አይደለም፣ ምንም ብሎ ይምጣ ቢያንስ ሰዎች ይገረምን ወይ ደግሞ ንብረትን ወይ መሰረትን ወይ ትዕግስትን ወይ ያሉትን አገልጋዮች ብሎ ወደ ቤተክርስቲያን እንኳን እንዲመጣ ምክንያት አድርጓል። ደካማ ኃጢአተኛ በደለኛ ነን እኮ ማለት በጣም በቃ በደለኛ ነን፣ ግን ተዘጋጅተሃል። ይሄ ገዳም ለምሳሌ የአቡነ መልከ ጼዴቅ ገዳም ማለት ብዙ እንዳልኩ ሙያችን ላይ comment ቢኖረው የተሰራውን ነገር ስታይ እኮ ዛሬ ገዳሙ ያለበትን ነገር ስታይ፣ ዛሬ ወደ ገዳሙ የሚፈልሰውን ስታይ በዚህ በእኛ በኃጢአተኛ ሰዎች ላይ እግዚአብሔር አድሮ ይህንን ድንቅ ስራ መስራት በቃ እግዚአብሔር እያዘጋጀ ይሆን እንድትል ያደርግሃልና ወደ ቤቱ መመለስና መምጣቱ በጣም ልቤን ሞልቶታል። ነገር ግን ትንሽ አሁን ፈተና የሆነው ደግሞ የቀደመው ነገር ስለተረሳ በሰው ዘንድ ስለማይታወቅ እግዚአብሔር ብቻ ስለሚያውቀው አሁን ሙያህን እያሰበ አንተን መንፈሳዊ አገልግሎትህና ሙያህን እያጣመረ የተፈጠረውን ጦርነት መዳኘት እሱ ነው እንጂ እየከበደን ያለው ወደ ቅድስት ቤተክርስቲያን ወደ ቤታችን ተመልሰን አገልግሎት ላይ መሆናችን በዚህ በስርዓቱ ላይ መቆየታችን በጣም ደስተኞች ነን።
ክቡራን ተመልካቾቻችን ይህ የትንሳኤ በዓል ልዩ ዝግጅታችን ነው። እንደምትመለከቱት እንግዶቻችን ማለትም ተዋናይ ይገረም ደጀኔ፣ ተዋናይት ትዕግስት ግርማ፣ ተዋናይ ንብረት ገላው እዚህ ተገኝተው የትንሳኤን በዓል በዚህ ይህን በመሰለ መልኩ እያካሄድን እንገኛለን። ክቡራን ተመልካቾቻችን ተመልሰናል። እስቲ አሁን የመጨረሻው ጥያቄ መልእክት የምታስተላልፉበት ነው። መልእክቱ ግን ለወጣቶች በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ለሆኑ ወጣቶች ማለት ነው። አሁን ንብረት እንደገለጸው ወጣቱ እንዴት ያሳልፍ፣ በተለያየ ሙያ ያለውም ወጣት ከቤተክርስቲያን ጋር እንዴት መሄድ ይችላል፣ እንዴት መሄድ አለበት መልእክት ነውና ከማን ልጀምር?
ንብረት እኔ መጨረሻ ተናጋሪ እኔ ነበርኩና መጀመሪያ ተናጋሪ እሱ
ግድ
አይ ከትዕግስት እንጀምር።
ነው እንዴ? እሺ እሺ።
ምንድነው ጥያቄው?
መልእክት
በአንቺ እድሜ አቻ ለሆኑ አዛውንቶች መልእክት አለሽ ወይ? በቃ ለወጣቶች ይሄ ነው መልእክቷ።
እሺ ተደባደቡ።
ወጣቶች እንዴት ያሳልፉ፣ ወደ ቤተክርስቲያን እንዴት ይመለሱ? በተለያየ ሙያ፣ በሙያ ብቻ አይደለም። አሁን ያው ወጣቱ በተለያየ በሱስም በተለያየ መንገድ እየሄደ ነው። ስነ ምግባር በብዛት እየተሰጠ አይደለም በየትምህርት ቤቱና በፊት እንደተገለጸው ነው። ይሄ የምዕራቡ ዓለም ባህል በጣም እየወረረው ነው፣ እየወጣ ነው። በዓለማዊ ሕይወት ስኬት ሊያገኙ ይችላሉ ብዙዎቹ ሕይወት ያው በትምህርታቸው ማለት ግን ይህ በመንፈሳዊ የሚያገኙት ስነ ምግባር አሁን እንዳየ ነው አግኝቶ ማጣት፣ መባከን የመሳሰሉ ነገሮች ስላሉ ያ ትውልድ እንዴት ይመለስ? እንደው እናንተ አርአያ ናችሁ ብዬ ስለማስብ ነውና መልእክታችሁ አጠር ያለ ነው። ትግል
እንግዲህ ወጣቱ እንዴት ይመለስ ከባድ ጥያቄ ቢሆንም የቤተ ክርስቲያንን ክፍተቷን ሳይሆን ሙላቷ ሆኖ መግባት አለባቸው። ብዙ ጊዜ ወጣቱ ቤተ ክርስቲያን ይገባና የሆነ ችግር ሲያይ እንዴ እንደዚህማ ከሆኑ ብሎ ይሄዳሉ። አስፍተው ባይመጡ በቃ ከቤተ ክርስቲያን የሚመጡት ምን ፈልገው ነው? ይዘው የመጡትን ዓላማ ይዘው ከመጡ ቤተክርስቲያን የሚያዩት ማንኛውም ስህተት ሊሆን ይችላል፣ ማንኛውም መልካም ነገር ሊሆን ይችላል። እነሱን እንትን አይላቸውም፣ አይረብሻቸውም። ስለዚህ ቤተክርስቲያን ምን ለማድረግ ይኬዳል? ይሄንን መጀመሪያ ዓላማውን ማወቅ፣ ቤተክርስቲያን ምን ይገኝበታል? ይሄን ካወቁ ቤተክርስቲያን እንኳን ቢመጡ ማግኘት ያለባቸውን ነገር አግኝተው ይመለሳሉ። እንዲህ ያልኩበት በቅርብ ማውቀው ሰው ወይም ሩቅ መሄድ አያስፈልግም። ወንድሜ ሰንበት ትምህርት ቤት እንዲማር እኔ ነበርኩ ምገፋው እንዲሄድ ፈልጋለሁ። ምክንያቱም እዚህ ቤተክርስቲያን ውስጥ ያደገ ሰው ምን ቢሆን የትም ዓለም ቢገባ ፈርሃ እግዚአብሔር ያድርበታል። ፈርሃ እግዚአብሔርን የምታገኘው እዚህ ቤተክርስቲያን ውስጥ ነው። ፈርሃ እግዚአብሔር እንዲያድርበት ስለምፈልግ በዛም ብዬ በዚህም ብዬ አታልዬ ቤተክርስቲያን እንዲገባ አደረግኩኝ። ከሄደ በኋላ ግን እዛ የሚያያቸው ነገሮች ረበሹት። ቲጂ መጀመሪያም የገባሁት እንደዚህ እንደዚህ ስለሆነ ነው። አሁን ደግሞ እንደዚህ ያየሁኝ፣ ይሄ አንዱ ፈተና ነው። ይሄን ደግሞ ስታልፈው ነው ሌላ የበለጠ እየጠነከርክ የምትሄደው። አሁን ቤተክርስቲያን እኔ ስመጣ ወይ አብሮኝ ይሄዳል፣ ይሳለማል። እምነት የለውም እያልኩ አይደለም፣ ያምናል፣ ግን ሰዎችን ይፈራል። መፍራት አይደለም፣ መቅረብ ያለባቸው ወደ ቤተክርስቲያን ነው። ከዛ የምንቀርባቸውን ሰዎች ደግሞ ማወቅ መቻል አለብን። ሁሉም እኮ የልብሰ ተክህኖ ስለለበሰ የቤተክርስቲያን አካል ነው ማለትም አይቻልም። ምክንያቱም የዚችን የቤተክርስቲያን ልብስ እየለበሱ መጥፎ ስራ የሚሰሩ ሰዎችንም ስላየው በአይኔም ስላጋጠሙኝ የሚናገሩት ነገር ትንሽ ከባድ ስለሆነ እውነት እነኛ ሰዎች የቤተ ክርስቲያን ሰዎች ናቸው ወይ? ይህንንም ልናጣራ ይገባል። ግን ይህን ማጣራት ደረጃ ላይ የምንደርሰው ብቃቱ ሲኖር ነው። መጀመሪያ እኛ ልንሰራ ይገባል። ልንሰራ የሚገባን ደግሞ ባዶ ሆነን ቤተ ክርስቲያን መግባት። ባዶነታችን የሚሞላ አምላክ ነው የሚጠብቀን። እጆቹን ዘርግቶ የሚጠብቅ አምላክ አለና ባዶ ሆነን ቤተ ክርስቲያን እንግባ። የዛኔ ባዶነታችን የሚሞላ አምላክ አለና እሱ ይሞላልናል ብዬ ነው የማስበው።
በአሁን ሰዓት ላይ በመረጃ በማወቅ ደረጃ ያውቃል። መጽሐፍ ቅዱስ ማጣቀሱ ላይ ብዙ ችግር የለበትም ብዬ ነው የማስበው። ዘመናዊነቱ ላይ መረጃ ዓለም እንደዚህ አንድ እየሆነች መጥታለች። ግን ያ ለጥፋት ነው እየሆነ ያለው። ስልጣኔው ስይጣኔ ነው የሆነበት። እውነት ነው የምናገረው በድፍረት ለዚህ። አብዝቶ ደግሞ እግዚአብሔር የሚፈልገው ደግሞ እንድናገለግለው የሚፈልገው በህፃንነታችንማ አዝለውን ይወስዱናል ቤተክርስቲያን ግድ ነው የሚለው። ስናረጅ አማራጭ ስለሌለን ማለት ነው እንገባለን። አማራጭ ባለበት ሰዓት ላይ፣ ኃይለኛ ነኝ ባልክበት ሰዓት ላይ፣ ደምህ ስጋህ አጥንትህ በጠነከረበት ሰዓት ላይ፣ ያን ጊዜ በጉብዝና ወራት ላይ ፈጣሪን ስታስብ ነው የህይወት ስኬት፣ የሰማያዊ የምድራዊ ህይወት ስኬት ማለት ነው። ስለዚህ ወጣቶች በጉብዝናቸው ወራት እግዚአብሔር እንዲያስቡ አጥብቄ ነው መክረው። ይህ የሚሆነው ደግሞ በጣም ተደጋጋሚ የምናገራት ነገር ስለ እግዚአብሔር ማወቅ ከመረጃ የዘለለ ነገር አይደለም። በቃ መስማት ነው። ስለ እግዚአብሔር ማወቅ አንዳንድ ጊዜ መፈላሰፍም ትችላለህ እኮ ቴራስ ላይ ወጥተህ ወይም ደግሞ ጫካ ላይ ወጥተህ ምናምን ሰማይና መሬት ላይ ይህንን ሰማይ የፈጠረ አምላክ አለ። ግን በቃ ልንተው ይገባል። በቃ እንደ አብርሃም በቃ ካራን መተው አለ። አብርሃም መጀመሪያ አመነና ጽድቅ ተቆጠረለት ይላል አይደለ? ግን አብርሃም አምኖ ብቻ ጽድቅ ተቆጠረለት አይደለም። ውጣ ሲባል ወጥቷል ከካራን በቃ። እና ልንወጣ ይገባናል ከካራን። ለዚህ ማሳያ ምሳሌ የማደርገው በዚህ ጥቂት ዓመታት ውስጥ ያለ የጥምቀት በዓል አከባበር ወጣቱን ሳየው እግዚአብሔር እንደው የአባቶቻችን አምላክ እንደው ሁሉንም የምርግ በዚህ በተመለስንበት መልክ ብንመለስ በእርግጠኝነት ኢትዮጵያ ሌላ አያል ሀገር ትሆናለች በዓለም ላይ። ስሜት አይደለም። ለዚህ ምስክሬ ማርያም ናት። የምር በዛ ምንጣፉን በምናነጥፍበት በምናምን የምር መገዛቱ ቅንነቱ ይኖራል። ግን ምንድነው የምናደርገው? ደስ ይላል ፍላጎቱ በዛ ሰዓት ያለው አክብሮት አለኝ። ጎንበስ ብዬ እኔ ሳላረግ ነው ያለፍኩት። ይህን እድል ሳላረግ ምንጣፍ ሳላነጥፍ ታቦቱ ደፋ ቀና ሳልልለት ምናምን ነገር ነው ያለው። ይህን እድል በረከት እኔ አምልጦኛል። ግን ቢሆንም ማለት ነው ይህንን በረከት መልሰን የምናስወስደው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ድብድብ፣ ዝሙት፣ መሰዳደብ የተፈቀደልን ያህል እስኪመስል ድረስ ማለት ነው። ወጣቶቹ ጥምቀትን እንደዛ አክብረን ማታ ማታ ፖሊስ ጣቢያን የምንሞላው እኛ ነን ተፈነካክተን፣ ለሕክምናውንም ጤና ጣቢያውን የምንሞላው እኛ ነን ደማችን ስንጠራረግ ልብስ እንደለበስን ሁላ አንዳንድ ጊዜ ማለት ነው። እና ብክነቱ የዛን ያህል ነው የሚሆነው። እያንዳንዱ የዚች የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ይቺን ቤተክርስቲያን እኔ represent አደርጋታለሁ እወክላለሁ ካለ በሚወክልበት ቦታ ሁሉ የምር ቢወስን የዛን ቀን እንኳን ማለት ነው። መቼም ዝም ብዬ የማይሆን ስሜት አይደለም የማወራው። ሲታመን መቼም ወደ አገልግሎቱ ሲመጣ ወደ እግዚአብሔር ቤት ሲመጣ እንግዲህ ወጣኒ ማዕከላዊ ፍጹማን እየተባለ ነው ጊዜ ያስተማሩ አይደለ? እንደው ውጥንናውን በራሱ የራሱ ደረጃ አለው ብዬ ነው የማምነው። ይሄ ገና ጀማሪ መሆኑም ራሱ ልክ ስንጀምር ነው የሚፈተነን። በነገራችን ላይ ካልጀመርነው ወደ ቤተክርስቲያን ለተጋድሎ ካልመጣንማ ሰይጣን partner ኣችን ነው። ወደ ሌላ ወደ ስራ ነው የሚሄደው። ብዙ አለ የሚፈተናቸው። በቃ ጠዋት ይነሳና ሰይጣን በእርግጠኝነት እኔ አስበዋለሁ ምናምን ይነሳል፣ ታጥቦ ምናምን ነገር ራሱን አስተካክሎ ምናምን ነገር በቃ ላፕቶፑን በደንብ ቻርጅ አድርጎ ምናምን ነገር በቃ ready ሆኖ ማለት ነው። በቃ ወደ ስራ የሚወጣው ሌሎቹ ጋር ነው አሉ የሚዋጋቸው ማለት ነው። ሰይጣን አንተን challenge ሊያደርግ ከፈለገ በቤተክርስቲያን ጉዳይ ላይ ተግዳሮት ካጋጠመህ እግዚአብሔር የሆነ ቦታ ላይ እያስቀመጠ ነው ማለት ነው። በወጣትነት ደረጃ ላይ ማለት ነው። ተግዳሮት ካጋጠመህ ወደ ቤተክርስቲያን ስትመጣ የሚያስብል ነገር ካጋጠመህ እግዚአብሔር እየወደደ ነው ማለት ነው። ለእግዚአብሔር አገልግሎት እየተጠራ ነው ማለት ነው። ስለዚህ ወጣቶች ይህንን ታሳቢ በማድረግ በቃ የጥበብ መጀመሪያው እግዚአብሔር መፍራት ስለሆነ በምንም ኑሮ ደረጃ ላይ በምንም የእውቀት ደረጃ ላይ ሲሆኑ ወደ እግዚአብሔር ሲመለሱ የምር ነው የምለው የኢትዮጵያ ትልቅ ሀገር ትሆናለች። ምክንያቱም ቤተሰብ ነው የአንድ ሀገር መጀመሪያው። በፊት የነበራትን ይህች ሀገር ዝና እናውቃለን። ይህችን ቤተክርስቲያን እኮ እግዚአብሔር ይመስገን መንግስትን የነበረችው በምን ውሳኔ ሰጪ መንግስትን የነበረችው አሁንም በራሷ ላይ መንግስት ናት። ቤተክርስቲያኒቱ በራሷ ስርዓት ላይ በራሷ አስተምሮ ላይ መንግስት ናት ብዬ ነው የማምነው። ለዛው እኔ ሰማያዊት መንግስቴ ነች ቤተክርስቲያኔ። ስለዚህ ወጣቶች የምር የምር ይወስኑ። በቃ እንደዚህ ሲባል በአንድ ጊዜ መቼም አዲስ አማኝ ከጳጳስ ይበልጣል እያንዳንዱን ነገር ዘግቶ ቤተክርስቲያን መሄድ አይደለም። ምክንያቱም ዓለምን መዋጀት ያስፈልጋል። ዘመኑን ዋጅቶ ኖሮ ማለፍ ያስፈልጋል። ዓለም ላይ መኖር ያለበት ነገር ኖሮ ማለፍ ስላለበት ማለት ነው። እንደዛም ከባድ ነው፣ አይችለውም። በእርግጠኝነት ከሄደም ይመለስ በዛው ፍጥነት ነው እንትን የሚለው። ግን በቃ መለማመድ፣ ቤተክርስቲያኒቱን መለማመድ እየተለማመድካት ወዟን እያጣጣምክ በመጣ ቁጥር በጣም የሚጣፍጥ ነገር ነው ያላት፣ ሰላም ነው ያላት። እንደው ስለ አስተምሮ ማውራት ስለማያስፈልግ ማለት ነው። ምክንያቱም ሊቃውንቱ ያስተምሩ በዚህ ጉዳይ ላይ በህይወት ነው። እኔ እንደ ህይወት ነው የማወራው። በህይወት ደረጃ ወደ ቤተክርስቲያን ሲመጣ ተግዳሮት ሲያጋጥም ስኬት ነው።
እግዚአብሔር እየፈለገ እንደሆነ በማሰብ ወደ እግዚአብሔር ቤት ስንመጣ እንደው ጭክን ብለን እንደው ብንወስን አሪፍ ነው እንላለን። ለሁሉም ነገር መፍትሄ አላት ቤተክርስቲያን። ለትምህርት፣ ለማህበራዊ ጉዳይ፣ ለምንም ነገር በቃ በሳይንስ ብትል፣ በሂሳብ ብትል፣ በምናምን በእውቀት በምንም ጥግ ብትል ቤተክርስቲያን ውስጥ የሌለ ነገር እስኪ ይምጡና ፍልስፍና መጽሐፍት የቤተክርስቲያን ፍልስፍና መጽሐፍት ያንብቧቸው። እነ ኦሾ ጽፎ ጽፎ እኔ አንድ ሰሞን መመሰጥ ጀምረን ነበርና ኦሾ ጽፎ ጽፎ ኢየሱስ ክርስቶስን የሆነ በወቅቱ የተፈጠረ አራዳ ሰው አድርጎ ነው እኔ የተረዳኝ መንገድ ማለት ነው። ያን ጊዜ በማነብበት ሳለ ማለት ነው። ይሄ በኦሾ ከመመሰጥ በነ ዳቪንቺ ምናምን ነገር በምናምን ነገር በሆነ ፍልስፍናዎች ከመፈጸም የነ ኒቼ ጽሁፍ ሁሉም ነገር ጽሁፍ ምንም ሰማያዊ ህይወት የለውም። የሁሉም ፍልስፍና ዓለም ላይ ትላልቅ የሚባሉት የጻፉ ጽሁፎች እንደ አቅሚቲኛ ያየናቸው ህይወት አይደሉም። ግን ይምጡና እስኪ እዚህ ያሉ የቤተክርስቲያን ትምህርት እስኪ እዚህ ቤተክርስቲያን ያሏትን የፍልስፍና መጽሐፍት እስኪ ያንብቧት እስኪ ህይወት የሚሆን እና ትንሽ አወራለሁ ብዬ ብዙ አወራሁ።
ይቀጥላል። አንድ የምታስተምረው።
ያው ድንገት እኔ ከበፊት ትንሽ መለስ ተብሎ በእርግጥ እንግዲህ አላቅም ጥናት የሚፈልግ ነገር ሊሆን ይችላል። የሆነ መሀል ላይ የሆነ የተፈጠረ ክፍተት የት ጋር እንደተፈጠረ አላቅም። የሆነ ክፍተት ያለ ይመስላል። አሁን የእውቀት gap አለ፣ ትልቅ የእውቀት gap አለ። ከዛም የተነሳ ሊሆን ይችላል ቸልተኝነቱ አለ። አሁን ብዙዎቻችን ጋር ያለው ነገር እምነት ነው። እምነት አለ ማለት በእምነቱ አይደራደርም። ከዛ ቀጥሎ ያለው ነገር ላይ ግን ብዙዎቻችን የለንበትም። ስለዚህ ያልተሰራነው ነገር አለ፣ ከቤተሰቦቻችን ያልወሰድነው ነገር አለ። ከቤተሰቦቻችን ብቻ ሳይሆን ደግሞ ከቤተክርስቲያንና ምእመኑ ያለው ክፍተት አለ። ድንገት አላቅም እሱ ክፍተት እንዴት ነው የሚሞላው፣ ማለት ይህንን ነገር ለመስራት እንዴት ነው የሚሞላው የሚል ለምሳሌ ቅድም ብሎታል ንብረት። ለምሳሌ በቀላሉ ሃይማኖት መቀየር አንድ ነገር ነው። የማያምን ሰው እኮ ዛሬ እየበዛ ነው ሀገራችን ላይ። በጣም ያስደነግጠኛል። ሰው አላምንም ማለት እኔ የሃይማኖት ሀገር ነች ብዬ ስለማስብ አላምንም ማለት የሚደፍር ወጣት አለ። ለምሳሌ አሁን ፊልሞች ምናምን ቅድም አነሳን አይደለ? በጎ ልጆች እንዳሉ ሁሉ መልካም ነገር የሚያስተምር የሚሰሩ ልጆች እንዳሉ ማአት የድፍረት ነገሮችንም ደግሞ የሚሰራው ደግሞ ይኸው ኃይል ነው። Even በነገራችን ላይ ብዙ ጊዜ I know ብዙ እንትኖች አሉ ከሌሎች ሃይማኖቶች እንደውም በበለጠ እየጻፉ ወይ ደግሞ እየሰሩም ያሉት እዚሁ ማለት ድፍረቱን የሚያደርጉት እዚሁ ቤተክርስቲያን ያሉ ሰዎች ናቸውና ይሄ ነገር ከምን መጣ ብዬ አስባለሁ። ስለዚህ የሆነ ክፍተት አለ፣ ቤተሰብ ላይ ያልተሰራ፣ ልጆች ላይ ያልተሰራ። ለምሳሌ ብዙዎቻችን ቤተክርስቲያን እንመላለሳለን ወይ ቅድም እንዳለው አገልግሎት ታደርጋለህ፣ ወይም ይሄም ወንበር መደርደሩ ይሆናል፣ ምንጣፍ መሸከሙ ይሆናል፣ ቤተክርስቲያን መጥረጉ ይሆናል ምናምን። ይህንን ነገር ማድረግ ይሄ ትልቅ በረከትና ትልቅ ዋጋ አለው የማይታበል። ወደ እውቀት ስትመጣ ወደ ምግባር ስትመጣ ግን ክፍተት አለ፣ ኃይለኛ ክፍተት። ለምሳሌ ሃይማኖት የቀየረ አንድ ሰው ለምንድን ነው ሃይማኖት የቀየርክ ውስጥ እንዴት አይነት ያለ በቃ ትምህርት አስተምረውኝ ይላል። ስለ ቤተክርስቲያኗ ቀድመህ የምታውቀው ትምህርት አለ ስትለው ግን የሚያውቀው ነገር የለም። ግፋ ቢል ሄዶ ይሳለማል ምናምን ይላል ምናምን። ይሄ አይደለም። አየህ ሰውየውን የሚያተርፈው የነበረው ይሄ አልነበረም። ስለዚህ እሱ ነገር ላይ በጣም መሰራት አለበት። ሰንበት ትምህርት ቤት እያለው ለምሳሌ በጣም የምጨቃጨቅበት የነበረው ነገር ማለት ነው፣ ለምንድን ነው አዳራሽ ሞልቶ ጠቦ ትውልዱ እንደሆነ ብዙ ነው ወጣቱ ነው። እንደው እንደ ሀገርም ስታስበው እኮ ማለት ነው እንግዲህ አላውቅም ስታቲስቲኩን፣ ግን almost ከ60% በላይ ወጣት ነው ይባላል። በቤተ ክርስቲያን ደግሞ ስታደርገው ደግሞ የትየለሌ የሆነ ቁጥር አለ ማለት ይመጣል፣ ወጣቱ ይመጣል። እውነት ለመናገር ግን ለምንድን ነው ግን እንደሚፈለገው መጠን የማይመጣው? አሁን ለምሳሌ ደስ ይለናል ጥምቀት የወጣውን ሰው እናይና በስማም ብዙ ሰው ወጥቷል ስትል እንደው እኮ ሩቡ እኮ አልወጣም ከቤቱ ሰው ሩቡ አልወጣም። ምክንያቱም የራስህን ቤት ተመልከት እስቲ።
አንተ ስትወጣ እኮ እህት ወንድሞቼ ቤት ተኝተዋል እኮ። በዛ ስትሰፍረው እኮ ያልወጣው ነው ያልተነካው ማለት ቤቱ የተኛው ሰው ይበዛል ማለት ነው። ስለዚህ እዛ ላይ በጣም መስራት የሚጠበቅብን ነገር አለ። ከስር ጀምሮ ነው የምትሰራው። እንደው እንደ ምሳሌ አሁን ቲጂ ልጆቿን ቀለም ትምህርት ታስተምራለች፣ ልጆቿን ሰንበት ትምህርት ቤት ትልካለች፣ ቢያንስ እንዲማሩ ሃይማኖታዊውን ነገር እንዲይዙ። አሁን ቻሌንጁ ከባድ አይደል? Globalization ኑ፣ ዓለሙ ምናምን መረጃው ምናምን ሰፊ ነው። ከዚህ ውስጥ ልጆችህን መንጭቀህ ወይ ደግሞ ራስህን መንጭቀህ ለማውጣት ከባድ ነው። ስለዚህ የብዙ እገዛ ያስፈልጋል። የቤተሰብ የቤተ ክርስቲያን እገዛ ያስፈልጋልና ሁሌ እላለሁ ሰንበት ትምህርት ቤት ሲል ለምንድን ነው የማንበዛው? ለምንድን ነው ቁጥራችን የማይጨምረው ምናምን ስል አንዳንዴ ምን እላለሁ መሰለህ፣ እኔ ሰንበት ትምህርት ቤት እንዴት ነው የገባሁት ብዬ ሳስብ ገብርኤል በልማድ እመላለስ ነበር። ቅዱስ ገብርኤል ስለምመላለስ ከዛ ቅዱስ ገብርኤል አምደ ሃይማኖት ሰንበት ትምህርት ቤት መመዝገብ የምትፈልጉ ሰዎች ካላችሁ ብሎ ማስታወቂያ ሲናገር እገባለሁ። ይሄንን እድል የማገኘው መቼ ነው? ቤተክርስቲያን ከሄድኩኝ ነው። ቤተክርስቲያን ደግሞ ኦርቶዶክስ ሆኖ ክርስቲያን ሆኖ ቤተክርስቲያን የማይሄድ ደግሞ ከዛኛው ቁጥር የበለጠ አለ። ያንን ቁጥር እንዴት ነው የምናገኘው? ያንን ቁጥር ወደ ቤተክርስቲያን እንዴት ነው የምንመልሰው የሚለው በጣም ሊታሰብበት ይገባል። ሌላው ግን ይሄ እንዳለ ሆኖ ይሄ የቤት ስራ እንዳለ ሆኖ ለቤተክርስቲያኒቱም ለቤተሰብም የቤት ስራ ሆኖ እንዳለ እንደው ደግሞ እንደው ምን ማድረግ ይጠበቃል ወደሚለው ስንመጣ ይሄንን ያልናቸውን ነገሮች መልስ መስጠት ነው። በደመ ነፍስ ከመመላለሱ ይልቅ እንደው በእግር ከመመላለሱ ይልቅ በአትኩሮት ባስተውሎት ለምሳሌ ሰንበት ትምህርት ቤት ቢገቡ እንዳለ የቤተክርስቲያኗን ሚስጥር ያስተምራሉ። አሁን ሰንበት ትምህርት ቤት የተለያዩ ሚስጥራትም ይሁን ስነ ፍጥረትም ይሁን መጽሐፍ ቅዱስም ጥናት ይሁን የቤተክርስቲያንም ታሪክ ይሁን ምናምን ያስተምራሉ። መማር ቢቻል ንብረት እንዳለው አንዳንዴ ቤተክርስቲያኗ የምትፈቅድ ይመስላል። ጠጣ፣ አጭስ፣ ቃም ምናምን። አንዳንዴ በነገራችን ላይ በሌሎች ሃይማኖቶች የሚሰጠው ትርጉም እንደዚህ አይነት ትርጉም አለውና አትፈቅድም እኮ ቤተክርስቲያኗ። ከመጽሐፍ ቅዱስ የዘለለ ነገር የምትሰብከው የላትም። ጠጣልኝ፣ ተደባደብልኝ፣ ምን በልልኝ እኮ አትልም። ስለዚህ ይሄንን እሳቤ ከየት እንደመጣ ራሱ አላውቅም። ስለዚህ ይሄን ከዚህ እሳቤ መውጣት አለብን። ገብቶሃል? በቃ እንደ ክርስትና ሕይወት እንደ ክርስትና ጉዞ መሄድ የሚገባንን ማድረግ የሚገባንን ማድረግ አለብን። በእምነትም በእውቀትም በትጋትም ልንጎብዝ ልንጠነክር ይገባል። ስለዚህ ቤተክርስቲያንም ደግሞ የተለያዩ ነገሮችን ስራዎችን ብትፈጥር፣ ልጆቿን ብትሰበስብ፣ ወጣቶቹን የማስተማር ነገሮች ቢኖሩ ምናምን የተሻለ ነገር ይሆናል ብዬ አስባለሁ። በቀለም ትምህርት አሁን የተሞከሩ ትምህርት ቤቶች አሉ እያስተማሩ ያሉ። አንዳንዶቹ ጋር እውነት ለመናገር ደካማ ነው። አሁን ለምሳሌ በቤተክርስቲያን ውስጥ የተከፈተ ትምህርት ቤት ሆኖ ይሄ ስነ ምግባር ላይና ሃይማኖታዊ ትምህርቱ ላይ የሚባለውን ያክል አይደለም። ሞክረንም ስላየ ነው። እኔ ልጄን አስገብቼ ስላየሁት አንዳንዴ ማለት ነው። በተቻለ መጠን ጠንከር ብሎ ቢሰጥና ለውጥ ማምጣት ቢቻል መስራት ከስር በነገራችን ላይ already ያደገውን እንዲህ ባትሆን መልካም ነው ብለህ ነው የምትመክረው። ግን ከስር የሚመጣውን ግን መስራት ትችላለህ ማለት በኑሮ በሂደት መስራት ስለሚቻል መስራት ብንችል መልካም ነው የሚል እሳቤ አለኝ።
ክቡራን ተመልካቾቻችን ይህ የትንሣኤ በዓል ልዩ ዝግጅታችን ነው። እንደምትመለከቷቸው እንግዲህ የኪነ ጥበብ ባለሙያዎች እዚህ ተገኝተው አንዳንድ ሀሳቦች እየሰጡን ይገኛሉ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
በመጨረሻ እድል ስጣችሁና የትንሣኤ በዓል እንዲህ ይለፍ የምትሉት ነገር ትንሣኤ እንዲሆንላችሁ ለተመልካቾች።
ያለችንን ነገር ላጡ ሰዎች አካፍለን አብረን ደስ ብሎን አይደለም በሞቶ በተነሳው በትንሣኤው ላመኑ ሰዎች ብቻ ሳይሆን ላላመኑ ሰዎች ጋርም ካላመኑ ሰዎች ጋርም በፍቅር ተከባብረን ተመሰጋግነን ተዋደን ሰላማዊ ሕይወታችንን ራሳችንን ፈጥረን ተሳስበን በያለንበት በየአቅማችን እሱን አመስግነን የምንኖርበትን እግዚአብሔር ያመቻችልን፣ እግዚአብሔር ያደርግልን የምንለው እኛንም ደግሞ የምናወራውን የምንናገረውን ሕይወት አድርጎልን በንስሐው ተመላልሰን ሌሎች ሰዎች በትወና ስራችን በኪነ ጥበብ ሙያችን ወደኛ እንደተሳቡ ሁሉ ደግሞ በተሻለው መንፈሳዊ ሕይወታችን ደግሞ ምሳሌ ሆነን እንደነሱ የምንባል ሰዎች እንድንሆን የቅዱሳን አምላክ አምላከ ሚካኤል እንግዲህ እሱ ይርዳን እላለሁኝ። እኔ ይሄ ነው መልእክቴ። ሁላችንም ይችን ቀን ሊያዩ የፈለጉ ሰዎች ያላዩት፣ ይችን ቀን ሊያዩ የናፈቁ ሰዎች ያላዩት፣ ብዙ አሉ፣ እልፍ አላፍ በዚህ ሰዓት ላይ በጣር ላይ ያሉ፣ በችግር ላይ ያሉ፣ በመከራ ላይ ያሉ፣ በአሁን ምስጋና ደግሞ አመስግነው ትንሳኤውን አመስግነው ያልጠገቡ ገና ጾማቸውን ያልፈቱ ወደፊትም የማይፈቱ አሉና ዓለም እንደዚህ በንጽጽር ስለሆነ ያለችው እኛ ደግሞ በያለንበት አቅም በችግርም በደስታም በምንም ደረጃ ላይ ሆነን ትንሳኤው ብርሃን ይሁንልን ለሁላችንም።
አሜን።
የትንሣኤ ብርሃን ለሁላችን እንደበራልን ሁሉ ከጎናችን ሆኖ ደግሞ በአቅም ደካማዎች አሉ። እነዚህን ደካማዎች እውነት በዓመት አንዴ ወይም በዓል በመጣ ቁጥር ብቻ አይደለም ማሰብ ያለብን ብዬ አስባለሁ። የዓመት ልብስ የዕለት ጉርስ ይባላልና ልብሳቸውን ለዓመት ልናስብ እንችላለን። የዕለት ጉርሳቸውን ግን በዓል ላይ ብቻ አይደለም ልናስባቸው የሚገባው። መስጠት ከመሰጠት ነው። ስለዚህ የዕለት ጉርስም ጭምር ነው የሚያስፈልጋቸው። በእርግጥ ለበዓል አስቦ መስጠታችን ቀላል አይደለም፣ ዋጋ የለውም እያልኩ አይደለም፣ ዋጋ አለው። ግን ከዛስ በኋላ እነኚህ ሰዎች በየዕለቱ የሚያስፈልጋቸዋልና ዞር ብለን ከጎናችን ያለ ሰው ማየት አለብን ብዬ አስባለሁ። አንዳንዴ ጎዳና ላይ እየወጡ ወይም ደግሞ እራሳቸውን ተቸግረናል ብለው ያጋለጡ ሰዎች እንዳሉ ሁሉ መውጣት የማይችሉ ሰዎች ጥሩ የሚለብሱ የሚመስሉ ሲታዩ ደህና ኑሮ ያላቸው የሚመስሉ ሰዎች የተቸገሩ ሰዎች አሉ። ስለዚህ የእነሱንም የማያ መነጽር ሊኖረን ያስፈልገናል ብዬ አስባለሁ። ይሄ ከምን ይመጣል? እርስ በርስ ከመተዋወቅ፣ ጎረቤትን ከማወቅ፣ ዞር ብለን ከማየት ምን ጎሎብሃል፣ ምን ጎሎብሻል። ብዙ ጊዜ አሁን የቤተ ክርስቲያን ማለት ቡና ሰው እናቶች ሲጠጡ ሰው እንደ እንትን ሊያየው ይችላል። ብዙ ግን ቁም ነገር ያለው ወሬ የሚወራበታል። እንደዚህ ቡና ተወርቶ ስለ ቡና ሲፈላ የቡና ላይ ጨዋታ የእንትና እንትና እኮ ታመመች ወይ እንትና እኮ እንደዚህ ሆኗል፣ እንደዚህ ደግሞ ተቸግሯል። ማህበራዊ ኑሯቸውንም share የሚያደርጉበት ነች ከአቦል እስከ ሶስተኛ እስኪፈላ ድረስ። ስለዚህ ቡናም እየተፈላ በሚጠጣበት ሰዓት ማን ምን ተቸገረ፣ ማን ምን ጎደለበት፣ ማን የበዛበት አለ፣ ማን ለማን ያካፍል የሚለውን ነገርም የምንወያይበት የመልካም ነገር መገናኛ ብናደርገውም አሪፍ ነው ብዬ አስባለሁ። በተገናኘም ቁጥር እንትና ምን አለ ብለን በክፉ ከማንሳት ይልቅ እንትና ምን ጎደለው ብለን ያንን ሰው ለማንሳት የምንተባበርበት በዓል እንዲሆን እመኛለሁኝ እና ለትንሳኤ በዓል ብቻ ወይም ደግሞ በዓመት አንዴ ብቻ አይደለም፣ የመረዳት ባህላችን ሁልጊዜም ሊኖረን አብሮን ሊቀጥል ይገባል ብዬ አስባለሁ። ስለዚህ ሁሌ የምንተያይ ሰዎች ነው ሁሌ፣ ምክንያቱም እንትን ይላል አንዳንዴ እኔ ከደላኝ ምን ጨነቀኝ የሚል ኢትዮጵያውያን አለ ብዬ አላስብም። የእውነት ይሄ ኢትዮጵያን ከሌሎች ዓለም ልዩ የሚያደርጋት ይሄ ነው ብዬ አስባለሁ። የውጩን ዓለም ስንመለከት በዓል ሲመጣ የሆነ ነገር እንትን ይላል፣ የሆነች ሰዓት ያከብራል፣ ከዛ በኋላ ይበተናል፣ ወደ ስራቸው ይቀጥላል። ኢትዮጵያስ አይደለችም። ስለዚህ ይሄንን ባህላችንን ይሄን የእምነት ብዙ ጊዜ ደግሞ ባህልና እምነት የተያያዙ ናቸው። መልካም ነገሮች እንዳሉ ሁሉ ይሄ ባህል ሆኖ መጥፎ የሆኑ ነገሮችን እያስወጣን ብዙ መልካም ነገሮች ግን ባህሎች ከእምነታችን ጋር የተያያዙ ናቸውና እምነታችንን ከባህላችን ጋር አጣምረን እየሰጠን እየተካፈለን እንብላ። አብርሃም እኮ እስከዛሬ ድረስ የምናነሳው በማብላቱ ነው አይደል? የብዙዎች አባት የተባለው በመስጠቱ ነው። ሰው እንኳን አቶ ስሉስ ቅዱስ ቤቱ መጥቶ የባረኩለት እኮ በመስጠቱ ነው። ስለዚህ መስጠት ሰው እንኳን ብናጣ ስሉስ ቅዱስን ያህል አምላክ ፈጣሪን ያህል እንኳን ያወርድልናል። ስለዚህ መስጠትን እንውደድ። ለአንዴ ብቻ አይደለም እስክናልፍ ድረስ በምድር እስካለን ድረስ። መስጠት ማለት ደግሞ ይሄ ሲኖር ብቻ አይደለም፣ ያለችንን አንዲትን ነገር ተካፍሎ መብላትም ሊያካትታል። የግድ ለመስጠት እኮ እኔ ብዙ ስለሌለኝ ነው ማለትም አይጠበቅብንም። ያለችን ግማሽ እንጀራ ካለች ያችን ለሁለት መካፈልም ጭምር ነች በረከትን የምታስገኘውና ሁሌም ሰጪዎች እንሁን ብዬ አስባለሁ። መልካም በዓል ይሁንልን።
ቲጄ ካለችው ላይ ነው የምነሳው። የመጀመሪያው ነገር ይሄ መረዳዳት ባህላችን ላይ ማለት ነው። እንደው ፋሲካ ስለሆነ ብቻ አይደለም፣ ይሄ ሊኖረን የሚገባ ነው ማለት መጽሐፍ ቅዱስም የሚያዘን ነው። መቼም ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር እያለ የሚያስጠይቀን ወይ ደግሞ የሚያስፈርድብንም የሚያስጠይቀንም ማለት ክርስቶስ በዳግም ምጽአት በመጣ ጊዜ የሚያስጠይቀን አንዱ ነገር ቢሆን ይሄ ነው። መቼም በክርስትና ውስጥ ስንኖር ደግሞ አወቅን ነቃን በቃን ስንል ደግሞ ልናደርግ ከሚገባው ነገር አንዱ ይሄኛው ነው። አንዳንዴ ከመናገርም ከመኖርም ከመስበክም በላይ ስለሆነ ማለት ነውና ይሄንን ነገር ማድረጉ መልካም ነው እላለሁ። እኔ አሁን የልጅነት experience በጣም ደስ ይለኛል። በሰንበት ትምህርት ቤት ውስጥ ለምሳሌ ልበልህና በዓላቶች በሙሉ ለምሳሌ ፋሲካን ብታነሳ በየመንደሩ እየዞርን እንጀራ እንለምናለን፣ ሽሮ በርበሬ እንለምናለን፣ ገንዘብ እንለምናለን፣ እናስተባብራለን። ከብዙ ቢያንስ ከ1000 በላይ እንጀራ ሰብስበን እናስገባለን። በሰበሰብነው በለመንነው ገንዘብ በሬ እናርዳለን። በሬ ካረድን በኋላ ሌሊት ቅዳሴ ላይ እኛ ስንሰራ በሬውን ለሌሊት ወንዶቹ ስጋ ይከትፋሉ፣ የተለያየ ነገር ያደርጋሉ፣ ሴቶቹ ወጥ ይሰራሉ፣ እናደርጋለን። ከዛ በኋላ የቀደሙት ብፁዕ አባታችን ብፁዕ አቡነ ጳውሎስን ጠዋት እንመጣና ያው የእንኳን አደረሰው ስነ ስርዓት ስለነበረ እንደገና አውልቀን ዩኒፎርማችንን ለብሰን እሳቸውን መተን እንኳን አደረሰውት ብለን እንደገና እንመለስና ዩኒፎርማችንን አውልቀን ደግሞ ለነዳያኑ ምግቡን አዘጋጅተን ነዳያኑ ይመጣሉ። አብረን ባህልን እንዲህ ነበር ለረጅም ዓመታት የምናሳልፍ የነበረውና ደስ የሚል experience ነው ይሄና እንደው በግል ቢቻል ያለንን አመት በዓል ላይ ትኩረት አድርገን የምናወራው ለምንድን ነው? ብዙ ጊዜ ተረፍ አድርገን ስለምንሰራ ነው። ስንሰራ ከሌላው ቀን በተለየ በዛ ያሉ ነገሮችን ስለምንሰራ ያንን ነገር ደግሞ እንኳን የበዛውን እንደው ጥቂቱን ማግኘት ከማይችሉት ጋር በጋራ ማሳለፉ እንደው የመንፈስም የስጋም ደስታ ስለሚሰጥ ያንን ነገር ማድረጉ በጎ ነው የሚለውን ስሜት ያመጣል። ካልሆነም ደግሞ በጋራ ሰብሰብ ትልና አሁን አንዳንድ የሆኑ ልጆች ነበሩ ጓደኞቼ 500 1000 እንደዚህ ያዋጡና የሆነ ነገር አድርገው ሰዎችን መደገፍ፣ አንዳንዴ በግል ሲያቀት ደግሞ በ group ም ደግሞ ለብዙ ሰው ሲሆን እንደው ቀላል ስለሆነ ማለት ነው። ሁለተኛው ሐሳቤ ደግሞ ፍቅር ነው። ዛሬ የተገናኘንበት ቀን መቼም ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወረደ፣ ከቅድስት ድንግል ማርያም በከብቶች ግርግም ተወለደ፣ እንደ ሰው አደገ፣ ከዛ በኋላ ተጠመቀ፣ እንዲያደረገ እንዲያደረገ ብለን ሰብከን መጨረሻ ላይ ተያዘ፣ ተገረፈ፣ ሞተ፣ ተቀበረ፣ ከዛ ተነሳ ብለን ዛሬ የምናወራለት ነገር በሙሉ ፍቅር ሳቦ ለወልድ ኃያል የምንበለው አይደለ? ወደ ምድር ፍቅር ሳበው ነው። ይሄ ሁሉ የሆነው ስለ ፍቅር ነው የተሰራው። ይሄ ሁሉ ስርዓት ኢየሱስ ክርስቶስ በምድር ያደረገው ነገር ሁሉ ስለ ሰው ልጆች ፍቅር ያደረገው ነው። ስለዚህ እዛ ላይ ሆነን ነው ዛሬ የምናወራው። ስለዚህ ኢየሱስ ክርስቶስ እንግዲህ አምላክ ሆኖ ሳለ ሲተፋበት፣ ሲመታ፣ ሲሰቀል ይህን ሁሉ ነገር ስለ ፍቅር ብሎ ሲያደርግ ዛሬ እኛ ጋር እውነቴን ነው አንዳንዴ ፍቅር እየራቀን ነው ያለው፣ ፍቅር እየጠፋ ነው ያለው፣ አንድነትን እያጣን ነው ያለነው። ስለዚህ ወደዚህ መንፈስ መምጣት አለብን። እንግዲህ አስበው ኢየሱስ ክርስቶስ ጌታችን እንግዲህ ፈጣሪ እንደዚህ ከጭቃ ድበልብሎ እፍ አድርጎ እንደዚህ አንድ ሰው አድርጎ የሰራን ሰዎች ዛሬ በራሳችን ቆምንና እከሌ ነኝ እከሌ ነኝ ምናምን ብለን የራሳችንን ጎራ ለይተን ተከፋፍለን እንግዲህ የአንድ እንግዲህ የአዳምና የሔዋን ዘር የሆንን ሰዎች በመኖር ሂደት ውስጥ ግን ዛሬ የተለያየ ነገር ፈጥረን ያለነው። እንደው ተወው የተለያየው ነገር እንደው ቢያንስ ሰው በክርስቶስ ክርስቲያን ተብሎ እንዴት በእግዚአብሔር አንድ አይሆንም? እንዴት በፈጣሪው አንድ አይሆንም? አይደለ? በእምነት ውስጥ እንኳን ስትሆን እኮ አንድ ነው። መቼም የእንትን ብሔር እግዚአብሔር፣ የእንትን ብሔር ገነት፣ የእንትን ብሔር ሲኦል የለም እኮ አይደለ? አንድ ፈጣሪ ነው ያለን አይደለ? ይሄ ዋጋ የከፈለልን ፍቅር የሰጠን አምላክ እኮ አይደለ? ስለዚህ እንዴት ነው እንግዲህ አንድ ሀገር አለች፣ እቺ ቅድስት የሆነች ሀገር፣ የተባረከች ሀገር። በዚች የተባረከች ሰፊ በሆነች ሀገር ውስጥ ሀብት ባላት በረከት ባላት ሀገር ውስጥ በጋራ በፍቅር እንድንኖር ያስተማረን ፈጣሪያችን ይህንን ነው ብዬ አስባለሁ። ስለዚህ ከመምህሩ ተምረን በጋራ በፍቅር በአንድነት በመተሳሰብ የምንኖርባት ሀገር እንድትሆን መልካም ምኞቴ ነው። መቼም አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 18 ላይ ይመስለኛል፣ ልጄ ሆይ በቃልና በአንደበት አንዋደድ፣ በልጄ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ማለት አንደበታችን ላይ ብቻ ይሁንና የእውነት የምንኖረው ፍቅር ይኑረን ለማለት እወዳለሁ። አመሰግናለሁ።
ይቀራል።
የቀረ እነ ይገረም ሰንበት ትምህርት ቤት እንደዚህ ብፁዕ አባታችንን ጠርተው ማነው እንኳን አደረሶት ብለው ነዳያንን ሊያበሉ እዛ ይሄዱ ነበርና ያን ጊዜ እኔ ከነዳያን ውስጥ አንዱ ነበር። ይህ ትዝታዬ ነው።
እንኳን ለዚህ ያደረሳችሁ። እናንተ ናችሁ ለዚህ ያደረሳችሁት።
ይገርም።
እንግዲህ አርአያ ከሚሆኑ ነዳያን መካከል።
አንድ መልእክት ምን አለኝ መሰላችሁ? በተለያየ መንገድ ኢትዮጵያ እንዳትወረር፣ በውጭ ወራሪ ኃይል እንዳትደፈር ካደረጉ ተቋማት ውስጥ ይቺ ቤተክርስቲያን ቀዳሚዋ ነች። ምክንያቱም ሕዝቧን በማንነት አንጻ ለዘመናት ያቆየች ሀገር ይቺ ቤተክርስቲያን ነች። በጣም ባለውለታ ነች። ከዚች ቤተክርስቲያን በተራቀ ቁጥር አሁን በጣም በሚያሳፍር ሁኔታ የምዕራባውያኑን የውሸት ቀን ሁላ እስከ ማክበር ይደረሳል። በስነ ስርዓት በማክበር ደረጃ አስታውሶ April the Fool እንዳያመልጠኝ ተብሎ ስልክ ተደዋውሎ በጣም በሚገርም ሁኔታ ማለት ነው የምዕራባውያኑ ተጽዕኖ በአሳፋሪ ሁኔታ ኢትዮጵያን አስወርራናታል። በቋንቋ፣ በባህል፣ በማንነት፣ በቋንቋ፣ በባህል፣ በማንነት አለን ለማለት እስከሚያሳፍር ድረስ በተለይ በወጣቱ በኩል ስጋት ላይ ነው ያለችው ኢትዮጵያ። ይህንን በደንብ መናገር ስላለብን ነው። ምክንያቱም ይህንን ድል ካገኘን ዘንድ እግዚአብሔር ደግሞ ሕዝቡን ምክንያት አድርጎ ስም ሰጥቶ የምንሰማ ሰዎች ካደረገን ዘንድ ይቺ ምስክርነት መስጠት አለብን። ስለዚህ ከማንነት ጥያቄ ውስጥ ለመውጣት ማንም ሰው ማለት ነው በተለይ ወጣቱ ወደ ቤተክርስቲያን እንዲመለስ በእውነት ጥሪዬን አስተላልፋለሁ። ወደ ቤተክርስቲያን ስንመጣ ደግሞ ምንም መስፈርት የለውም። በአብ በወልድ በመንፈስ ቅዱስ ስም አምኖ መምጣት ብቻ ነው። አንዳንድ ጊዜ ወደ ቤተክርስቲያን ስንመጣ ቅድም ያልኩትን መግለጽ ስለፈለግኩ ነው። በአብያተ ክርስቲያናት በራፍ ላይና በአንዳንድ የጸበል ቦታዎች ላይ እህቶቻችን ሲሄዱ ጸጉርሽን ቀለም ተቀብተሻል ተመለሽ የሚል አለ። ላይ ላይ መንፈስ አድሮ ማለት ነው። ኪነ ጥበብ ባለሙያ ስለሆንኩ መናገር ስላለብኝ ጥፍር ቀለምሽን ምናምን ተመለሽ፣ ወደ ቤተክርስቲያን እየሄደች ነው፣ ክርስቶስን ፍለጋ እየሄደች ነው። እንዴ ታዲያ እንደምንም ብላ አልፋ በእንባዋ እና በአልባስጥሮስ ሽቶ የክርስቶስን እግር ትጠብ እንጂ ትግባ እንጂ ገብታ ታውልቀው፣ የት ሄዳ ታውልቀው? ቀለሟ የፀጉሯን ቀለም የት ሄዳ ታጥበው? የጣቶቿን ጥፍር ቀለም ጣቶቼ ብቻ በቂ ነው እንድትል ከተፈለገ የት ገብታ መጀመሪያ ገብታ በእንባዋ ክርስቶስን ታገኘ፣ በሽቶ ትጠበው ኢየሱስ ክርስቶስ። እና ልንሄድ ስንል የሚከለክሉን አንስማ። ኢየሱስ ክርስቶስ የሚፈልገው አምላካችን የሚፈልገው እኛን ብቻ ነው። መጀመሪያ ገንዘብም አይደለም፣ ብር መስጠትም አይደለም። እኛ ስንነካ ይገባናል። መንገዱ መስጠቱ እንዴት እንደሆነ ይገባናል። መመለሱም እንዴት ሆነ ይገባናል። ግን በአንድ ጊዜ ጽድቅ ለማለት አይደለም ይሄን እያልኩ ያለሁት። በአንድ ጊዜ የቤተክርስቲያን የእውቀት ጥግ ለመድረስ አይደለም። ብዙ ሊቃውንቶች ይህችን ቤተክርስቲያን ሊያውቋት ሞክረው ሞክረው ሳያውቋት ነው ያለው፣ አውቀው ሳይጨርሷት ማለት ነው። እስካሁን ድረስ ያሉትን መጽሐፍት እንኳን ተርጉመንና አጣጥመን አልጨረስናቸውም። ስለዚህ ግድ የላችሁም። በተለይ ይቺን ሀገር ለመታደግ ወጣቶች ወደ ቤተክርስቲያን እንመለስ። ይሄ በእውነት በማርያም ስም ነው የምለምናችሁ። እንደዛ ካደረግን አቤት ኩራት ነው የሚሆነው።
ተዋናይት ትዕግስት ግርማ፣ ተዋናይ ይገረም ደጀኔ፣ ተዋናይ ንብረት ገላው ጥያቄያችንን ተቀብላችሁ በእውነት ውድ ሰዓታችሁን ሰውታችሁ ሁላችሁም ከስራ እንደመጣችሁ ነው የማውቀውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ስርጭት ድርጅትን ጥያቄ ተቀብላችሁ እዚህ ተገኝታችሁ የትንሣኤን በዓል ይህን በመሰለ መልኩ እንድናሳልፍ ፈቃዳችሁ ስለሆነ በእግዚአብሔር ስም ላመሰግን እወዳለሁ። ክቡራን ተመልካቾቻችን የትንሣኤ በዓል ልዩ ዝግጅታችን በዚህ ተጠናቋል ማለት ነው። በቀጣይ በሌላ መርሃ ግብር እስከምንገናኝ ድረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ ጋብዘናል። መልካም ጊዜ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።